በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት ወእስከ ዛቲ ዕለት። ክቡር አባታችን መልአከ አርያም ቆሞስ አባ ሰላማ፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሀገረ ኬንያ ቅዱስ መድኃኔዓለም ቤተክርስቲያን ካቴድራል ዋና አስተዳዳሪ የበላይ ኃላፊ፣ የተከበራችሁ ሊቃውንተ ቤተክርስቲያን፣ አበው አይንተ እግዚአብሔር ካህናት፣ ላእካነ ምስጢር ዲያቆናት፣ እግዚአብሔርን ዕለት ዕለት ወደ ቤተ መቅደሱ የመጣችሁ የምታገለግሉ አባቶቼ፣ ወንድሞቼ፣ እህቶቼ፣ እግዚአብሔር እጅግ አድርጎ የሚወዳችሁ ሕፃናት ወደ እኔ ይምጡ አትከልክሏቸው ብሎ በአምላካዊ ቃል ያረጋገጠላችሁ ንጹሐን ሕፃናት ሁላችሁም በወደደን ባከበረን በሞተልን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን ከረማችሁ?
እግዚአብሔር ይመስገን።
አሜን። ቅዱስ እግዚአብሔር ሁላችንንም በምሕረቱ በቸርነቱና በይቅርታው ጠብቆ እንደ በደላችን ክፋት እንደ ኃጢአታችን ብዛት ሳይሆን ምሕረቱና ቸርነቱን አስቦልን ሁላችንንም ያሰባሰበን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነና የተከበረ ይሁን። እመብርሃን እመብዙኃን ቅድስተ ቅዱሳን ንጽሕተ ንጹሐን ወላዲተ አምላክ አቁራሪተ መዓት ሰዓሊተ ምሕረት ድንግል ማርያም ክብር ይገባታልና ድንግል ማርያም ክብር ምስጋና ይድረሳት። ቅዱሳን ጻድቃን፣ ቅዱሳን ሰማዕታት፣ ቅዱሳን አባቶች ሁሉ እንደየክብራቸው መጠን ክብር ምስጋና ይድረሳቸው። እግዚአብሔር ቢፈቅድ፣ እግዚአብሔር መንፈስ ቅዱስ ከእኛ ጋር ቢሆን ለተወሰነች ለአጭር ደቂቃ፣ አናረዝምም። ለአጭር ደቂቃ፣ ቢበዛ ለ10 ደቂቃ፣ በጣም ከበዛ ደግሞ ለ15 ደቂቃ የምንማማርበት የትምህርታችን ርዕስ የሚሆነው ይህን በምን አውቃለሁ የሚል ይሆናል። ቃሉ ምን ይላል? ይህን በምን አውቀዋለሁ? ይህን ቃል የምታገኙት በሉቃስ ወንጌል ምዕራፍ 1 ቁጥር 18 ነው። ይህ ቃል የተነገረው ወይም ቃሉ የጠየቀው ይህንን በምን አውቃለሁ ብሎ ይህን ጥያቄ የጠየቀው ቅዱስ ዘካርያስ ነው። ወይም ደግሞ በቤተክርስቲያን አጠራር ካህኑ ዘካርያስ ነው ጥያቄ ያቀረበው። ጥያቄው የቀረበለት ሰው ደግሞ፣ ጥያቄውን የሚሰማው አካል ደግሞ ሊቀ መላእክት ቅዱስ ገብርኤል ነው። ቃሉን የተናገረው በወቅቱ ጥያቄ ስለነበረው፣ ቅዱስ ገብርኤል የነገረው ነገር እጅግ ለአእምሮ ከባድ ስለነበረ፣ በዛ ቅጽበት ለማመን የሚያስቸግር እጅግ አስደናቂ የምስራች ስለነገረው፣ በእውኑ ይህን የምትነግረኝ ነገር በምን አውቃለሁ? ምስክር እፈልጋለሁ፣ ማረጋገጫ እፈልጋለሁ፣ የምትለኝ ነገር ይፈጸም ዘንድ እንዴት ላውቅ እችላለሁ ብሎ ጠየቀው። ለፍጻሜው ሁለቱ ይነጋገሩ እንጂ የዚህ ቃል መሰረታዊ ዓላማ ብዙዎቻችን ለምንጠራጠር የቅዱሳንን መላእክት የምስራች፣ የቅዱሳንን መላእክት ምልጃ፣ የቅዱሳንን መላእክት አማላጅነት፣ የቅዱሳን መላእክትን ጸጋ ለምንጠራጠር ለእኛ ነው። ይህን ቃል ከምዕራፍ 1 ጀምራችሁ ስትመለከቱ ቅዱስ ዘካርያስ በይሁዳ ንጉሥ በሄሮድስ ዘመን አንድ ታላቅ አባት ዘካርያስ የሚባል ነበረ። ባለቤቱም ከአሮን ወገን የሆነች ስሟም ኤልሳቤጥ የምትባል ሴት ነበረች፣ ቅድስት ሴት ነበረች። ታዲያ እነዚህ ሰዎች እግዚአብሔርን በዘመናት ልጅ አጥተው ሲለምኑ ሲማጸኑ የነበሩ ናቸው። ለድሃዎች እያበሉ፣ ካህኑ ዘካርያስ ዘወትር በኪዳን እየመጣ እየመጣ እግዚአብሔርን የሚያገለግል፣ ሕዝቡን የሚባርክ፣ ዘወትር ከቤተ መቅደሱ የማይጠፋ እጅግ ትጉ የሆነ አገልጋይ ነበረ። ኤልሳቤጥም በተመሳሳይ የባለቤቷን ፈለግ ተከትላ ከቤተ መቅደስ የማትጠፋ፣ ሁሌም በማህሌቱ በቅዳሴው በየትኛውም ሰዓት ከቤተ መቅደስ የማትጠፋ፣ የእግዚአብሔርን ምስራች የምትሰማ፣ የእግዚአብሔርን ተስፋ የምትጠባበቅ የነበረች ቅድስት ሴት ነበረች። ታዲያ አንድ ቀን ዘካርያስ በቤተ መቅደስ ውስጥ እያጠነ ሳለ አንድ አዲስ ነገር ተከሰተ። ዘካርያስ እያጠነ ነው። ዘካርያስ እግዚአብሔርን እያገለገለ ነው። ዘካርያስ ከእግዚአብሔር ጋር እየተነጋገረ ነበረ። አንድ ታላቅ ነገር ግን አየ ዘካርያስ። በቤተ መቅደሱ በቀኝ በኩል ቆሞ ሳለ የእግዚአብሔር መልአክ፣ በወቅቱ ለዘካርያስ ግን አልተገለጠለትም። የእግዚአብሔር መልአክ በቀኙ መሠዊያው በኩል ቆሞ ተመለከተው። ዘካርያስም እጅግ ደነገጠ። እነሆ ማንን ነው የምመለከተው? እጅግ መልኩ የሚያምር፣ እጅግ የሚያስፈራ፣ ነጸብራቃዊ የሆነ መልክ ያለው፣ በትረ መስቀል የያዘ ማን ነው እነሆ በጎኔ ቆሞ ብሎ ዘካርያስ ደነገጠ። ዘካርያስ አትደንግጥ፣ እነሆ ላንተ መጥቻለሁ፣ ልጅም ትወልዳለህ አለው። ልጅም ትወልዳለህ ሲለው ዘካርያስ ምን አለ? እንዴት ይሆናል? እኔ አርጅቻለሁ፣ አፍጅቻለሁ፣ ባለቤቴም ልምላሜ የላትም፣ እኔም እውቀት የለኝም፣ እውቀትም ተለይቶኛል። በዚህ በስተርጅና ሰዓት እንዴት ሊሆን ይችላል? እውነት ነው፣ አስቀድመው እነ አብርሃምም ተባርከዋል። ከዛ በፊት የነበሩትም ሐናም ሳሙኤልንም እግዚአብሔር ጎብኝቷታል። ነገር ግን እኔ አርጅቻለሁ፣ ባለቤቴም አርጅታለች፣ እነሆ እንዴት ይሆናል ብሎ ዘካርያስ ተከራከረ። የምትለኝስ ነገር እንዴት ላውቀው እችላለሁ? አሁን የምትለኝ ነገር እንዴት ላውቀው እችላለሁ? ማረጋገጫ ስጠኝ አለው። ገብርኤልም እንግዲህ የምትከራከር ከሆነ፣ እኔ የምልህን የማትሰማ ከሆነ፣ እኔ ከእግዚአብሔር የተላኩ በእግዚአብሔር ፊት የምቆመው ገብርኤል ነኝ አለ። ማን ነኝ አለ? በእግዚአብሔር ፊት የምቆመው ገብርኤል ነኝ አለ። ብዙዎች ግን እዚህ ጋር ይህን ቃል በእግዚአብሔር ፊት የምቆመው ቅዱስ ገብርኤል ነኝ አላለም። ቅዱስ የሚለው ቃል አልጠራም። እናንተ ብዙ ጊዜ ቅዱስ ትላላችሁ፣ ቅድስት ትላላችሁ፣ ያልተጻፈ ታነባላችሁ፣ መጽሐፍ ያላለውን ትናገራላችሁ ይሉናል። አሁን ያከራካሪ ነጥብ ነው። ያከራክራል። ቅዱስ ነው አይደለም ገብርኤል ብሎ የሚያከራክር ነው። ከቅዱስም በላይ ቅዱስ ነው እንጂ፣ አይደለም ለቅዱሳን መላእክት፣ አይደለም ለእመቤታችን፣ አይደለም ለበቁ አባቶቻችን ይቅርና እግዚአብሔር ለሐዋርያት ምንድን ያላቸው? እኔ ቅዱስ ነኝ እናንተ ቅዱሳን ሁኑ ነው ያላቸው። ቅዱሳን ሁኑ፣ ትሆኑ ዘንድ አይደለም፣ ትእዛዝ አይደለም የሰጣቸው። ቅዱሳን ሁኑ ብሎ በአራት ነጥብ ነው የዘጋው። ቅዱሳን ሆነዋል ማለት ነው። ገብርኤል ቅዱስ ነው። እኔ በእግዚአብሔር ፊት የምቆመው ቅዱስ ገብርኤል ነኝ። ስለዚህ ከላይ የተላኩ የምስራች ልሰብክልህ የተላኩ ሰው ነኝና ስማ አለ። በምን አውቃለሁ አለ። እንግዲህ የምትከራከር ከሆነ ዲዳ ትሆናለህ። የሚወለደው ልጅ እስክታየው ድረስ፣ የናፈቅከው ልጅ እስክታየው ድረስ፣ የጓጓህለት ልጅ እስክታየው ድረስ ዲዳ ትሆናለህ። አያችሁ እዚህ ጋር ቅዱሳን መላእክት ቅዱስ አይደሉም ብለን እኛ ስንከራከር፣ ቅዱሳን መላእክት ዲዳ የማድረግ፣ አንደበትን የመዝጋት፣ የመቅጣት፣ መዓትን የማውረድ፣ ምሕረትንም የማምጣት ስልጣን ተሰጥቷቸዋል። ከዛ ዘካርያስም ሲመለከት መናገር አልቻለም። ከቤተ መቅደስ ሲወጣ ሕዝቡ ሁሉ ይጠብቀው ነበረ። ልክ እንደናንተ ተሰብስቦ ከቤተ መቅደስ ሲያገለግል፣ ሲቀድስ፣ ሲዘምር የነበረው ዘካርያስ ሲወጣ ዲዳ ሆነ። ምን ይናገር? በዚህ ጊዜ መልአኩ ምን አለው? ሕዝቡም እጅግ ደነገጠ፣ እጅግ ስለፈራ ከዚህ በኋላ ይሄ ልጅ እስኪወለድ ድረስ ዲዳ ትሆናለህ አለው። ለዘካርያስም ጊዜው ደረሰና መጽሐፍ ሰጡት። መጽሐፍ ሰጡት፣ ጸሐፍ አለው። ዮሐንስ ብሎ ሲጽፍ የዘካርያስ አንደበት ተፈታ። በእውነት የሁላችንም አንደበት እግዚአብሔር ይፍታ። በእውነት ብዙዎቻችን ቅዱሳንን ላለማክበር አንደበቶቻችን ተዘግተዋል። ነገር ግን ለዘፈን አንደበቶቻችን ተከፍተዋል።
የእግዚአብሔር ቃል ከመስማት ይልቅ የዓለምን ዘፈን፣ የቅዱሳንን መላእክት ቃል ከመስማት ይልቅ የዓለምን ዘፋኞች ቃል እንሰማለን። አንድ ታላቅ ጉባኤ አለ ተብሎ በቤተ መቅደስ ሲነገረን፣ ነገር ግን ጉባኤው ለእኛ ምንም አይደለም። በጉባኤው እነማን ናቸው የመጡት? በጉባኤው እነማን ናቸው የሚናገሩት? የትኞቹ ሰባኪ ናቸው ዛሬ መጥተው የሚናገሩት የሚሰብኩን? የትኞቹ መጋቤ ሐዲሶች ናቸው የሚሰብኩን? የትኞቹ መጋቤ ብሉይ ናቸው የሚሰብኩን? የትኞቹ ሊቃውንት፣ የትኞቹ መነኮሳት ናቸው የሚሰብኩን ብለን አቃቂር እናወጣለን። ስለዚህ መንፈስ ቅዱስ ከኛ ይርቃል፣ ጸጋ እግዚአብሔር ከኛ ይርቃል። ነገር ግን ከዚህ ይልቅ እኛ እንመርጣለን። በዓለም ዳንኪራ ካለ፣ ታላላቅ ኮንሰርት ካለ፣ ታላላቅ ዘፈን ካለ እሱን ምርጫ አድርገን እንሄዳለን። ስለዚህ አንደበቶቻችን፣ ሰውነታችን፣ ቅድስናችን ሁሉ ከኛ ርቋል። ምክንያቱም የመልአክን ቃል ስላልሰማን፣ የቅዱሳን መላእክት ቃል ስለማንሰማ። ቅዱሳን መላእክት በአፈጣጠራቸው ከእሳት፣ ከውሃ፣ ከነፋስ የተፈጠሩት ቅዱሳን መላእክት አያገቡም፣ አይጋቡም። ስራቸው ቅዱስ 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 እግዚአብሔር ሕያው ነህ፣ እማትሞት ነህ፣ አንተ ለዘላለም ትኖራለህ፣ ሰማይና ምድር በአንተ ተፈጥረዋል እያሉ ለማይክሮ ሰከንድ ያህል እንኳን ሳያቋርጡ እግዚአብሔርን የሚያገለግሉ እጅግ ንጹሐን ናቸው። ቅዱሳን መላእክት ቁጥራቸው አይታወቅም። ቅዱሳን መላእክት በእኛ በሰዎች ልክ እግዚአብሔር ሰጥቶናል። እያንዳንዳችን የራሳችን መልአክ አለን፣ ጠባቂ መልአክ። አልሰማችሁ? እያንዳንዳችን የራሳችን ጠባቂ መልአክ ተሰጥቶናል፣ ይጠብቁናል ቅዱሳን። ታዲያ ዘካርያስ ዮሐንስን ስትወልድ አንደበት ይፈታል ባለው መሰረት ዮሐንስም ተወለደ። ዮሐንስ ሲወለድ ራሱ ቅዱስ ገብርኤል ምን አለው? ስምን መልአክ ያወጣዋል አይደል ያለው? ማን ያለው? ስሙንም ዮሐንስ ትለዋለህ። እነሱ ግን ዘካርያስ ብለው ሊጠሩት ፈልገው ነበር በአባቱ ስም። ግን ዘካርያስም አይባልም፣ ኤልያስም አይባልም፣ በሌሎች ቅዱሳንም ስም አይጠራም። ይህ ሰው ዮሐንስ ይባላል። ብዙ ጊዜ ስምን መልአክ ያወጣዋል ይባላል አይደል? ስምን መልአክ ያወጣዋል ይባላል። ግን አሁን አሁን ስምን መልአክ ነው የሚያወጣው? ልጆቻችሁ እንዴት ነው ስም የምታወጡት? እስራኤላውያን ስም ሲያወጡ በታሪክ ላይ ተመስርተው፣ በግብራቸው ላይ ተመስርተው፣ በዘመናቸው በደረሰባቸው መከራ፣ በዘመናቸው በደረሰባቸው ፍዳ እና ስቃይ ወይም ሐሴትና ደስታ መሰረት አድርገው ስም ያወጣሉ እስራኤላውያን። ለምሳሌ ታቦተ ጽዮን በተማረከች ጊዜ እስራኤላውያን ክብር ከኛ ሸሸ፣ ክብር ከኛ ራቀ ሲሉ ታቦተ ጽዮን ከኛ ስለተለየች ክብር ከእስራኤል ለቀቀ። ስለዚህ ምን እንላለን አሉ? ኢካቦድ እንላለን አሉ። ማን እንላለን አሉ? ኢካቦድ። ኢካቦድ ማለት ክብር ከእስራኤል ለቀቀ ማለት ነው። ብዙዎቻችን ለልጆቻችን እንኳን ስምና ስም ስናወጣ ይህንን መሰረት አናደርግም። ስምና ግብሩ የሚሄድ ልጅ መሆን አለበት። አንዳንድ ሰዎች ልጆቻቸው ደስታ ይባላል፣ ነገር ግን ቤት ውስጥ ሲበጠብጡ ይውላሉ አይደል? ብጥብጥ ነው ቤተሰቦቻቸው የማይታዘዙ። ግን ልጁ ስሙ ማን ነው? ደስታ ነው ስሙ። አንዳንዶች ደግሞ ጥጋቡ ይላሉ ልጆቻቸው። ልጁ በዛው ጠግቦ ይቀራል። ነገር ግን ቤት ውስጥ እኮ ምንም የለም፣ የሚቀመስ የሚላስ ነገር የለም። ግን ልጁ ማን ይሉታል? ጥጋቡ ይሉታል። ምክንያቱም መጽሐፍ ቅዱስን ካለማወቅ፣ ሕዝቡ ስላልተሰበከ፣ ሕዝቡ የእግዚአብሔርን ቃል ከማጣቱ የተነሳ ጠፍቷል እንዳለው ነቢዩ ኤርምያስ ስላልተሰበከ ነው። ስለዚህ ለልጆቻችን እንኳን ስም ስናወጣ ከግብራቸው ጋር፣ ግብራቸው ወደ ቤተ ክርስቲያን ያመጣቸዋል። ስማቸው በራሱ ምን ይሆናቸዋል? ይወቅሳቸዋል። ስለሚወቅሳቸው ዮሐንስ ተብሎ ጭፈራ ቤት አይሄድም። ዮሐንስ ተብሎ ዳንስ ቤት አይሄድም። ዮሐንስ ተብሎ ሲጠጣ አይገኝም። ዮሐንስ ተብሎ ሲዘሙት አይገኝም። ዮሐንስ ተብሎ የት ነው የሚገኘው? ቤተ መቅደስ ነው የሚገኘው። ሳሙኤል እንደዛ አይደል እንዴ? ሳሙኤል እኮ እናቱ እንደወለደችው ወዴት ነው ያመጣችው? ወደ ቤተ መቅደስ ነው ያመጣችው አይደል? ሐና እመ ሳሙኤል፣ የሳሙኤል እናት ሐና ለዘመናት ስትጸልይ የነበረች፣ እነዛ ካህናት ሲሳለቁባት የነበረች ልጇን እንደወለደች ወዴት ነው ያመጣችው? ወደ ቤተ መቅደስ ነው ያመጣችው። ምክንያቱም ሳሙኤል ማለት እግዚአብሔር ልመናዬን ሰምቶኛል ማለት። ስለዚህ እግዚአብሔር ልመናዋን ከሰማት የሰጣት ልጅ ለማን ነው የምትሰጠው ማለት ነው? ለእግዚአብሔር ነው የምትሰጠው፣ ወዴትም አትሰጠውም ማለት ነው። ስለዚህ ስም እንኳን ስናወጣ ቅዱስ ገብርኤል እንዳስተማረ እንደነገረን ዮሐንስ ትለዋለች ብሎ ነገረው። ዮሐንስም ተወለደ። ዮሐንስ ከተወለደ በኋላ እንደ ስሙ ነው የሆነው ዮሐንስ። በነገራችን ላይ በመጽሐፍ ቅዱስ እና በዮሐንስ በግብሩ ዮሐንስ በሚሰራቸው አስደናቂ ተአምራትና ትጋት ብዙ ስሞች አለው። ቅዱስ ዮሐንስ መጥምቁን አይደለም ብላችሁ ቅዱስ ዮሐንስ ወንጌላዊው ራሱ ብዙ ስም አለው። አባቶቻችን በሰዓታት ዮሐንስ ታዎሎጎስ፣ ዮሐንስ አቡቀለምሲስ፣ ዮሐንስ ወልደ ነጎድጓድ፣ ዮሐንስ ነባቤ መለኮት፣ ዮሐንስ ፍቁረ እግዚእ እያሉ ከሰባት በላይ ባለው ስም ዮሐንስን ያመሰግኑታል። እነዚህ ሁሉ ስሞች የተሰጡት ዮሐንስ አንድ ስም ሳይበቃው ቀርቶ አይደለም። ወንጌላዊ ዮሐንስ ነው ብላችሁ። ነገር ግን ከግብሩ የተነሳ እግዚአብሔርን የሚወድ ነው። ፍቁረ ገጽ፣ ፍቁረ እግዚእ፣ እግዚአብሔርን እጅግ የሚወድ፣ አምላክን የሚወድ፣ ኢየሱስን የሚወድ፣ ከክርስቶስ ጎን ተቀምጦ ትንሹ ወንጌላዊ፣ ትንሹ ከ12ቱ ወንጌላውያን ትንሹና እግዚአብሔር እግር ስር ቁጭ ብሎ የክርስቶስን ትምህርት የሚሰማ እጅግ ብላቴና የነበረ ዮሐንስ፣ እግዚአብሔር ይወደው የነበረ ወንጌላዊ ቅዱስ ዮሐንስ ብዙ ስሞች አሉ። ነባቤ መለኮት፣ ወልደ ነጎድጓድ፣ ታኦሎጎስ፣ አቡቀለምሲስ እያሉ አባቶች በተለያየ ስም ሰጥተውታል። ከግብሩ የተነሳ ዮሐንስ አሁን ምላቸው ዮሐንስ መጥምቁን ነው ምላቸው። ከኤልሳቤጥ የተወለደው ቅዱስ ዘካርያስ የተወለደው ቅዱስ ዮሐንስ ማን ነው? መጥምቁ ነው። ስለዚህ ዮሐንስም ተወለደ፣ ስሙም ፍስሐ ይባላል፣ ደስታ ይባላል ዮሐንስ ብሎ አለ። ከዛ ዮሐንስም ከተወለደ በኋላ ዛሬ አባታችን ቅድም በወንጌሉ ሲያነቡ እንደነበረው በሉቃስ ወንጌል ምዕራፍ 3 ከቁጥር 10 ጀምሮ እስከ 19 ከ1 ጀምሮ ካነበባችሁ ስለ ቅዱስ ዮሐንስ ነው የሚነገረው። በነቢዩ ኢሳይያስ ይላል እንደተነገረው በምድረ በዳ አንድ ታላቅ ካህን ይመጣል፣ የእግዚአብሔርን መንገድ አቅኑ እያለ ጥርጊያውንም አቅኑ፣ ጎባጣውንም አቅኑ፣ አስተካክሉ፣ መንገዶቹን ሁሉ ጥረጉ፣ ንስሐ ግቡ የሚል አንድ ታላቅ ነቢይ ይነሳል። በኢሳይያስ የተነገረው ያ ዮሐንስ ከቅዱስ ኤልሳቤጥና ከቅዱስ ዮሐንስ ተወልዶ ዛሬ እኛን ይባርከናል። ወደ ትምህርታችን ስንመጣ መሰረታዊ ትምህርታችን ዓላማ ምንድን ነው ብያችኋለሁ። ቅዱሳን መላእክት ያዘዙንን አሁን በምን አውቃለሁ ብሎ ያ የተጠራጠረው ዘካርያስ እሱ እንደተጠራጠረው ቅዱስ ገብርኤልም ደግሞ ስለተጠራጠረው እንደቀጣው እኛም ደግሞ የቅዱሳንን ምልጃ፣ የቅዱሳንን ጸጋ፣ የቅዱሳንን ምሕረት አሰጭነት፣ የቅዱሳንን አማላጅነት መቀበል ነው መሰረታዊ ዓላማው ማለት ነው። ቅዱሳን ያማልዳሉ። ምክንያቱም ምን አለ ራሱ ቅዱስ ገብርኤል፣ እኔ በእግዚአብሔር ፊት የምቆም ነኝ። ለምን በገብርኤል በእግዚአብሔር ፊት ይቆማል? ዝም ብሎ መቆም አለ እንዴ? እናንተ ተቀምጣችኋል፣ እኔ ቆሜያለሁ አይደለ? እኔ እናገራለሁ፣ እናንተ ትሰማላችሁ። እግዚአብሔር በእኔ ውስጥ አድሮ ይናገራል፣ በእናንተ ውስጥ እግዚአብሔር አድሮ እንድትሰሙ እዝነ ልቦናችሁን ከፍቶ እግዚአብሔር ይህን ቃሉ በውስጣችሁ እንዲቆረቆር ያደርጋል። ሁለት ነገር አለ፣ ፈራጅና አማላጅ አይደል? ፈራጅ አለ፣ የሚፈረድበት አለ። ደግሞ በመሀል ማን አለ? አስታራቂ አለ አይደል? ለምሳሌ ፍርድ ቤት ስትሄዱ ዳኛ ሁሌ ይቀመጣል፣ አቃቤ ቆሞ ይከራከራል፣ ጠበቃ ይከራከራል፣ ምስክሮች ደግሞ ምስክርነት ይሰጣሉ። ስንት ሰዎች አሉ ማለት ነው? እዚህ ጋር ስንት participant አሉ? እዚህ ውስጥ ዳኛ አለ፣ አቃቢያነ ሕግና ጠበቃዎች አሉ፣ ሌሎች ደግሞ ተከሳሾች አሉ፣ ምስክሮች አሉ። ተከሳሽና ምስክር በአንድ በኩል፣ ተከራካሪዎቹ ጠበቃውና አቃቤ ሕጉ በአንድ በኩል፣ ከዛ ውጭ ደግሞ ማን አለ? ፈራጅ ዳኛ፣ ሶስት አካል አለ ማለት ነው። አሁን ይህን አካል ያመጣሁላችሁ ስለ መቆም ስለ መቀመጥ ለእናንተ ሳይገባችሁ ቀርቶ አይደለም። የሚቀመጠው ዳኛ ምን ያደርጋል? ይፈርዳል አይደለ? ክርክሩን ሰምቶ ከማን ነው ክርክሩን የሚሰማው? ከጠበቃ ወይም ከአቃቤ ሕጉ ክርክሩን ይሰማል። የትኛው ነው ክርክር ሚዛን የሚደፋው የሚለውን ይሰማል። ከዛ ደግሞ ምስክር ይሰማል። እንደዛ አድርጋችሁ አስቡት። እግዚአብሔር ዳኛ ነው። ቅዱስ ገብርኤል ደግሞ ስለኛ የሚከራከርልን ነው። እዛ ጋር ደግሞ ሁለቱ የሚከራከሩት ስጋና ነፍስ ይከራከራሉ። አንተ ነህ የበደልከው፣ እኔ ነኝ የበደልኩት፣ አንቺ ባመጣሽው ነፍስ ሀሳብ ነው ወደዚህ በደል ውስጥ የገባሁት ይላል አይደለም። ስጋ ደግሞ አንቺ ባመጣሽው አንተ ባመጣኸው እያሉ ሁለት ተቃራኒ ነገሮች ናቸው አይደል? ተከሳሽና ተበዳይ፣ ነፍስና ስጋ አድርጋችሁ አስቡት። ነፍስ ወይ ተከሳሽ ናት፣ ስጋ ደግሞ ተበዳይ ነው። ሁለቱም ግን ምን ይጠብቃቸዋል? ፍርድ ይፈልጋሉ አይደል? ፍርድ ይፈልጋሉ። ስለዚህ እግዚአብሔር ፊት ቆሞ ገብርኤል የሚለምንልን ዝም ብሎ ቆሞ አይደለም። እኔ በእግዚአብሔር ፊት የምቆመው የሚለው ለመናፍቃን ትልቁና ዋነኛው መልስ ይሄ በሉቃስ ወንጌል ምዕራፍ 1 ቁጥር 19 የተጠቀሰው ዋናውና መሰረታዊ መልስ በእግዚአብሔር ፊት የምቆመው ቅዱስ ገብርኤል ካለ ስለዚህ አማላጃችን ነው ማለት ነው። ስለዚህ ቅዱስ ገብርኤል ለእኛ መስካሪያችን ነው። በእግዚአብሔር ፊት ቆሞ ምሕረትን የሚለምንልን ነው። እግዚአብሔርም ቅዱስ ገብርኤል ቅዱስ ስለሆነ ቅዱስ ገብርኤልን እግዚአብሔር ይሰማዋል። ማኑሄ እና ባለቤቱ የእግዚአብሔር መልአክ ባዩ ጊዜ ምን አሉ ነው የሚለው? ሰገዱ። ሲሰግዱ መልአኩ ምን አላቸው? ተው አታድርጉት፣ ለእኔ አይገባም ለእግዚአብሔር ነው የሚገባው አለ። ቅዱሳን መላእክት የምንሰግድላቸው እነሱ ራሱ የአምልኮ ስግደት የእግዚአብሔርን ስግደት ስጡን አላሉ። አይገባም፣ ይሄ ለማኑኤል አይገባም፣ ይሄ የሚገባው ለእግዚአብሔር ነው አሉ። ነገር ግን ማኑኤል ለቅዱሱ መልአክ ምንድን ያደርገው? ወርዶ ሰገደለት ነው የሚለው። ስለዚህ እኛም ለቅዱሳን እንሰግዳለን። የምንሰግደው ግን የምን ስግደት ነው የምንሰግደው? የጸጋ ስግደት። ጥሩ መላሾች አሉ። የጸጋ ስግደት፣ የቅድስና ስግደት። ቅዱሳን መላእክት ቅዱስ ስለሆኑ እንሰግድላቸዋለን። እመቤታችን ቅድስት ንጽሕት ብፅዕት ስለሆነች እመቤታችን እንሰግዳለን። ታምረ ማርያም አይታችኋል አይደል? እሰግድለክ እያልን እንሰግዳለን። ስለዚህ ቅዱሳን መላእክት የሚሰግድላቸው የጸጋ ስግደት ነው። ማኑሄም የሰገደላቸው የጸጋ ስግደት ነው። ዘካርያስም የቅዱሳን መላእክት ትእዛዝና ቅዱሳን መላእክት ምስራች ስላልሰማ ተቀጥቷል። ስለዚህ እኛም በሕይወታችን ዘመን ስንኖር ቅዱሳን መላእክት ወደ እኛ ሲመጡ፣ ቅዱሳን መላእክት ሲያስተምሩን፣ ቅዱሳን አበው ሲነግሩን ለቅዱሳን ክብር በመስጠት እነሱ የሚሉንን በመስማት ምልጃቸውና ምሕረታቸውን በማመን በእግዚአብሔር ፊት ቆመው ምሕረት እንደሚያሰጡ በመተማመን ጸጋና በረከታቸውን ማግኘት ሁላችንም ይጠበቅብናል። ከቅዱሳን ጻድቃን በረከትና ረድኤታቸው ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።